ወንድሜ ወንድሜ፣ ና አንዴ ና።
አቤት፣ ምን አጠፋ?
ምንድን ነው ይሄ?
እ?
ይሄ ምንድን ነው?
ይሄ ሹራብ ነው።
በዚህ ሊሰግድ ነው እንዴ?
ይሄ አይሻልም?
ፎቶ አለ አይደል እንዴ?
ይሄ እኮ ፎቶ የኔ ፎቶ አይደለም እኮ፣ የተከበሩ ዶክተር አብይ አህመድ ፎቶ እኮ ነው።
አይ ቢሆንም፣ እሱ ቢሆንም ፎቶ ያለው እንትን ልብስ ለብሶ መስገድ እኮ ክልክል ነው በሸሪያችን ህግ ማለት ነው።
ሸሪዓ ይከለክላል ማለት ነው።
በጣም ነው እንጂ፣ አታውቅም እንደ ይሄንን? የማንም ፎቶ ይሁን፣ የሼክ ይሁን፣ የኢማም ይሁን፣ የዓሊም ይሁን፣ የመንግስት ይሁን፣ የማንም ፎቶ ቢሆንም ፎቶ ያለውን ልብስ ለብሶ መስገድ አላህ ቅጣት አለው። ስለዚህ ይህንን አውጣና በሌላ ልብስ ይህንን ውጭ ላይ ልትለብስ ትችላለህ።
ስሰግድ ብቻ ነው ወይ ሁሉ ጊዜ ነው?
አዎ። ይህንን ውጭ ላይ ልትለብስ ትችላለህ። ግን ስትመጣ ሰላት ወደ አላህ ወላሂ የአላህ ሱብሓነሁ ወተዓላ ፊት መቆም ስለሆነ በማይሆን ነገር ደግሞ የአላህ ፊት መቆም በጣም አይሆንምና ስለዚህ አሁን ደግሞ ያለ ሰላት ብቻ ነው። ስለዚህ ሰላቷን በደንብ ጠንቅቀን መስገድ አለብን። እሷን ከሚያበላሽብን ተጠንቅቀን ማለት ነው መስገድ አለብንና ይህንን አውጣና በሌላ ስገድ።
ኢንሻአላህ። የድሮ ሰላት የሳሽ የድሮ?
አይ እሱን አላህ ሊማርልህ ይችላል። ችግር የለውም። ግን አታውቅማ?
አላውቅም፣ አልሰማሁም በፊት።
አላህ ሊማር ይችላል። እሱ ችግር የለውም። አላህ ምህረቱን ይሰጣል። ለእሱ አታስብ። ለአሁኑ ግን ስትሰግድ ማለት ነው ፎቶ የለው፣ እንደውም ጽሁፍም ባይኖር አሪፍ ነው። ለምን ያንተ ኋላ ያለው ሰው እንዳይወሰወስ ማለት ነው።
ግን ውጭ ላይ ከለበስኩ ይቻላል?
ይቻላል። እሱ
ከለበስኩ ማለት ነው ውጭ ላይ።
ችግር የለውም። እሱ ልትለብስ ትችላለህ። እሱንም ሸሪያችን የማያበላሽ ነገር መሆን አለበት። Okay።
Yeah, thank you.
አሁን ሌላ ይህንን ልስጥህ እንዴ?
አዎ።
እ? ችግር የለውም። ይህንን ልበስና ስገድ። እሺ?
የት አደርጋለሁ?
አዎ፣ አምጣ እሱን። አይ አታስቀምጥ። ይህንን ውሰድ።
እሺ፣ thank you so much.
ችግር የለም።
Thank you from my heart.
ግባ ግባና ስገድ። እሺ?
እሺ።